ጾም እየጾሙ በጾም ውስጥ የጾሙን ባለቤት አለማግኘት አያሳዝንም? እያገለገልን የምናገለግለውን አምላክ አለማወቅ አያሳዝንም?
የማታገኘውን አትፈልግ፣ የማትጨርሰውን አትጀምር።
ሰላም ሰላም ውድ ቤተሰቦቼ እንደምን ቆያችሁልኝ? እግዚአብሔር ይመስገን እኔ ደህና ነኝ። ያው እንግዲህ ዛሬም እንደተለመደው ጊዜን ጠብቄ በአዳዲስ ቪዲዮዎች ቁም ነገር ባላቸው ቪዲዮዎች ያስተምራችኋል ባልኳቸው ቪዲዮዎች ተመልሼ መጥቻለሁ ማለት ነው። እናም ለዛሬ ይዤላችሁ የመጣሁት እንግዲህ ስለ ድንግል ማርያም ትንሽ እውቀታችሁን የምትጨምሩበት ነገር ነው። እንዲሁም ጥያቄ ስለሆነባችሁ ነገር መልስ የምታገኙበት ከተለያዩ መምህራን ሰብሰብ አድርጌ ይዤላችሁ የመጣሁት አጠቃላይ ቪዲዮ እንግዲህ ስለ ድንግል ማርያም ነው። ሁላችሁም እንግዲህ እንድትከታተሉ ስል በእግዚአብሔር ስም ጠይቃለሁ። እናም እስኪ የቪዲዮቹን አጠር አጠር ያሉ ማስታወቂያዎች እስኪ አይተን እንመለስ።
ስለ ድንግል ማርያም በመጽሐፍ ቅዱስ እኮ ብዙ አልተጻፈም፣ እናንተ ነው የምትናገሩት ብዙ ይላሉ።
ያለች የሚል ጥቅስ አለ ወይ ብትይኝ የለም። ጌታ መጣ
ማርያም ታማልዳለች የሚል አለ ወይ ይልሃል አንዳንድ ሰው።
ማርያም ታማልዳለች የሚል አንድ ጥቅስ ይዘህልኝ ትመጣለህ። እኔ ወዲያውኑ ነው እናንተ ጋር የምመጣው።
እኔም አንድ ጥያቄ ጠይቃ ኢየሱስ ያድናል?
ጠይቀኝ።
እንግዲህ አጠር አጠር ያሉትን ቪዲዮዎች እንዳያችሁት ነው። እንዲሁም ይህንን ሰፋ ባለ ሀሳብ የምናይበት ነው። ስለ ድንግል ማርያም የተወሰነ እውቀታችንን እንግዲህ ከፍ የምናደርግበት ቪዲዮ ነው። እናም ይህ ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ። እናም ይህንን የ YouTube channel ከወደዳችሁት ደግሞ subscribe በማድረግ እኔም ማበረታታት ትችላላችሁ። እንዲሁም እንዲህ አይነት ቪዲዮዎች እንዲደርሳችሁ ከፈለጋችሁ ደግሞ የደውል ምልክቷን ማብራት እንዳትዘነጉ ጡልኝ። እናም ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ጥያቄ መጥምቀ መለኮት ቅዱስ ዮሐንስ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ከስንት ወር ቀድሞ ነው የተወለደው የሚል ጥያቄ ነው። ሁላችሁም እንግዲህ ኦርቶዶክሳዊ ነኝ የምትሉት እንግዲህ ይህንን ጥያቄ መመለሳችሁን እንዳትረሱ። እናም አሁን በቀጥታ ወደ መጀመሪያው ቪዲዮ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
የማታገኘውን አትፈልግ፣ የማትጨርሰውን አትጀምር፣ የማታሸንፈውን አትጣላ፣ ድል የማትነሳውን አትከራከር፣ የማትወጣውን ባህር አትዋኝ።
ጾም እየጾሙ በጾም ውስጥ የጾሙን ባለቤት አለማግኘት አያሳዝንም? የእግዚአብሔርን ቃል እየሰሙ ግን በእግዚአብሔር ቃል መርህነት አለመመራት አያሳዝንም? እግዚአብሔር ፊት ቆሞ እግዚአብሔርን አለማየት አያሳዝንም? እግዚአብሔርን እያገለገሉ እግዚአብሔርን አለማወቅ አያሳዝንም? ወገኖቼ ከፋም ለማም መጸለያችን አልቀረ፣ መጾማችን አልቀረ፣ መምጣታችን አልቀረ፣ ሱባኤ መያዛችን አልቀረ፣ መድከማችን አልቀረ፣ ብርድ መመታታችን፣ በውሽንፍር መጠበሳችን፣ ሜዳ ላይ መቀመጣችን አልቀረ። ግን ሳናገኘው እንሄድ ይሆን? ይሄ ነው ከልብ የሚያሳዝነው። አተነው እንሄድ ይሆን? ይሄ ነው እኮ የሚያሳዝነው። እውነቱን ነው ያ አንድ ሰባኪ እንዳለው፣ እግዚአብሔርን የማያውቁ የእግዚአብሔር አገልጋዮች እንዳለው፣ እያገለገልን የምናገለግለውን አምላክ አለማወቅ አያሳዝንም? ለአፋችን ቅርብ ሆኖ ከልባችን ግን መራቅ አያሳዝንም? ወገኖቼ ለልማዳችን ቃላችን በጸሎት ያነበንባል። አባቶቻችን እንደሚሉት አፍ ጸሎት ይነዳል፣ ልብ ጓዳ ያሰናዳል እንደሚሉት በምላሳችን ብቻ ከእግዚአብሔር ጋር ሆነን በልባችን ግን እግዚአብሔርን ሳያገኙ መሄድ አያሳዝንም? እየተራቡ እየጾሙ ግን የሚጾሙለትን አምላክ አለማግኘት አያሳዝንም? እንደዚህ እንዳንሆን ነው ይህን ርዕስ የመረጡት።
ለመምህራችን እንግዲህ ቃሉት ያሰማልን፣ ረዥም እድሜናን ጤናን ይስጥልን። እንግዲህ ያስተላለፉት መልእክት በአጭሩ እንግዲህ የምንሰራውን ነገር በተግባር በማስተዋል እንስራ፣ ሁሉንም ነገር በልምድ አናደርግ። እናም ዛሬ ወደ መጣሁላችሁ ቪዲዮ ወደ ዋናው ሀሳቤ እንሄዳለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ አላቋርጣችሁም፣ ሁሉንም ቪዲዮ በጽሞና እንድትከታተሉኝ ስል ጠይቃችኋለሁ ማለት ነው። አሁን ቀጥታ ወደ ዋናው ሀሳብ ወደ ቪዲዮአችን እንሄዳለን።
ያለች የሚል ጥቅስ አለ ወይ ብትይኝ የለም። ኬት አመጣለሁ?
ስለ ድንግል ማርያም በመጽሐፍ ቅዱስ እኮ ብዙ አልተጻፈም፣ እናንተ ነው የምትናገሩት ብዙ ይላሉ። እውነት ለመናገር ብዙ ተጽፏል፣ ዓይን ላለው ሰው ግን እንበልና ምዕመናን መጽሐፍ ቅዱስ ላይ ስለ ድንግል ማርያም የተጻፈው አንድ አረፍተ ነገር ብቻ ቢሆን፣ ያም አረፍተ ነገር ክርስቶስን የወለደችው ማርያም የምትባል አንዲት ድንግል ናት ብቻ የሚል ቢሆን ኖሮ እሷን ለማክበር ይበቃናል አይበቃንም? እስቲ ምን ቢጻፍ አምላክን ወለደች ከሚል በላይ ምን ሊጻፍ ይችላል? 30 ቅኔ ቢቀኙ ሐዋርያቱ ነቢያቱ ተሰልፈው ወለደችው ከማለት በላይ ምንም ክብር የለም። ግን ይገርማል። በመጽሐፍ ቅዱስ ድንግል ማርያም ያደረገችው ብቻ አይደለም፣ ያሰበችው ሳይቀር ተጽፏል። ሐሳቧ ሳይቀር ተጽፏል። ይህ እንዴት ያለ ሰላምታ ነው ብላ ምን አለች? አሰበች። አንዴ እንዳይመስላችሁ ቅዱስ ሉቃስ እዚሁ የሉቃስ ወንጌል ላይ ሁለት ቦታ ጽፎታል። ማርያምም ይህን ነገር ሁሉ በልቧ እያሰበች
ያለች የሚል ጥቅስ አለ ወይ ብትይኝ የለም። ኬት አመጣለሁ?
ጋሜ ጋሜ።
አቤት።
ማርያም ታማልዳለች እንዴ?
አዎ ታማልዳለች።
ኦ፣ በመጽሐፍ ቅዱስ እኮ ግን ታማልዳለች የሚል የለም።
እኔም አንድ ጥያቄ ልጠይቅህ።
ጠይቀኝ።
ኢየሱስ ያድናል?
ኦ፣ ያድናል።
ግን መጽሐፍ ቅዱስ ላይ ያድናል ተብሎ ተጽፏል?
አልተጻፈም። ግን እኮ እንደሚያድን እዛው ላይ ዕውራንን ሲያበራ እኮ ተናግሯል አይደል እንዴ?
እኛም እመቤታችን ታማልዳለች ተብሎ እስከሚጻፍ ድረስ አንጠብቅም። ለምን? ስታማልድ አይተናታል። በቃ ስለዚህ ድንግል ማርያም
ያለች የሚል አለ ወይ ይልሃል አንዳንድ ሰው። ኧረ ታማልዳለች የሚል የለም። ያለው ምን መሰላችሁ? ስታማልድ ነው ያለው። እየሰማችሁ ነው። በቃና ዘገሊላ አማልዳለች አላማለደች? አሁን ክርስቶስ ዓይን አብርቷል አላበራም? ዓይን ያበራል የሚል አለ? እስቲ ያሳየኝ አይባልም። ሲያበራ ነው አይደል? ድንግል ማርያም ታማልዳለች ከማለት በላይ ስታማልድ ተጽፏል። ዓይኔን ግንባር ያርገው ካላለ ሰው ድንግል ማርያም ወይን ጠየቀች። ሰርግ ቤቱ የጎደለው ወይን ተሞላ አልተሞላም? ተሞላ። ለሁላችን ታስሞላልን ወላዲተ አምላክ። ስለዚህ ሲጠይቋችሁ መጀመሪያ እስቲ ያማልዳሉ የሚል አሳየኝ ካለ አሁን አምናለሁ ሲሉ እውቀት የሌለው ሰው መቼስ ባይኖር ነው እንዲህ ፍጥጥ ያሉት ብሎ ይፈራል። ይፈራና እሱማ መጽሐፍ ቅዱስ ላይ የለም ግን እኮ ምናምን ብሎ ሲጥመለመል የዛኔ እንደ ልብ ይጫወቱበታል። መጥቀስ የቻለ ሰው ግን እንዴ አብርሃም ለሰዶም ቆሞ አላማለደም እንዴ? ድንግል ማርያም በቃና አላማለደችም እንዴ? ቅዱስ ሚካኤል ዘካርያስ 1:12 ላይ ቆሞ ለእስራኤል አላማለደም እንዴ ብሎ ጠቅሶ የሚነግራቸው ሰው ሲመጣባቸው እሱማ እኮ እኛ አያማልዱም አላልንም ብለዋል።
ማርያም ታማልዳለች የሚል አንድ ጥቅስ ይዘህልኝ ትመጣለህ። እኔ ወዲያውኑ ነው እናንተ ጋር የምመጣው ጋቢ አድርጌ ወዲያው ይኸው።
ያለውን ሰምታችሁታል። ማርያም ታማልዳለች የሚል ጥቅስ ከመጽሐፍ ቅዱስ ካመጣችሁልኝ እኔ ነጠላ ለብሼ ቤተ ክርስቲያን እመጣለሁ፣ ከምላሴ ላይ ጸጉር ይነቀል ነው ያለው። እኔ አመጣልሃለሁ፣ አንተም ለብሰህ ትመጣለህ ጋቢህን። እኛ ኦርቶዶክሳውያን ቤተ ክርስቲያናችንን ስንዱ እመቤት ስንላት ለሁሉም ነገር መልስ አዘጋጅታ ስለምትጠብቅ ነው። ታማልዳለች የሚል ጥቅስ ነው የፈለግከው፣ እኔ አስቀምጥልሃለሁ ከመጽሐፍ ቅዱስ። ምን ብለህ ያኔ እንደምትል እናያለን። ምላስህን ከምላስ ላይ ከየትኛው ቦታ ላይ ጸጉርን እንደምነቅልም እናያለን። በመጀመሪያ መገንዘብና ማወቅ ያለባችሁ ማርያም ታማልዳለች የሚል ጥቅስ ስንል አታማልድም የሚል ጥቅስም የቱ ጋር እንዳለ ታሳየናለህ። ሲቀጥል ግን መጽሐፍ ቅዱስን ይዘን መልስ እንሰጣለን ስንል መጽሐፍ ቅዱስን ይዘን ነው። መጽሐፈ ሄኖክ ምዕራፍ 12 ቁጥር 34 ላይ እንዲህ የሚል የመጽሐፍ ቅዱስ ቃል አለ። ምን እንደምትሉት እስቲ እናያለን። እንዲህ ይላል። ይኸው መጽሐፍ ቅዱስን አነብላችኋለሁ። መጽሐፈ ሄኖክ ምዕራፍ 12 ቁጥር 34 ላይ እንዲህ ይላል። በሰማያት የሚኖሩ ቅዱሳን አንድ ይሆናሉ፣ በአንድ ቃልም ይማልዳሉ ይላል። ያሳያችሁ። በሰማይ የሚኖሩ ቅዱሳን አንድ ይሆናሉ፣ በአንድ ቃልም ምን ይላሉ? ይማልዳሉ። ሄኖክ ነው የተናገረው፣ ያውም የመጀመሪያው መጽሐፍ ማለት ነው። ይህን ጥቅስ የት እናድርገው? ይህን ጥቅስ ምን ብለህ ልታልፈው ነው? ቅዱሳን ይማልዳሉ አለ። ከቅዱሳን ውስጥ ደግሞ አንዷ ማናት? ድንግል ማርያም ናት። ሌሎቹ ቅዱሳን ቢባሉ በክርስቶስ ስም አስተምረው ስለ ክርስቶስ ሰብከው ወንጌልን ተናግረው ሰማዕትነት መከራ ተቀብለው ነው። እሷ ግን ራሱ ወንጌል የተባለ ክርስቶስን የወለደች ናት። ታዲያ ከቅዱሳኑ በላይ ናት እሷ። ቅዱሳን የማለዱ እሷ ላትማልድ ነው? ይህን ጥቅስ ምን እናድርገው? በጣም የሚገርማችሁ ግን እነርሱ ምን ይላሉ? መጽሐፍ ሄኖክን አይቀበሉትም። ለምን 66 መጽሐፍ ይላሉ? ምልጃን ስለሚነካ ስለ ምልጃ ስላለበት አይቀበሉትም። እኔ ምፈራውና ምሰጋው ምንድን ነው? ወደፊት የሮሜ መጽሐፍ ብቻ ለብቻ ይዘው መጽሐፍ ቅዱስ ተከራከረኝ እንዳይሉ ነው። ከዛ ከሮሜ ላይ ብቻ መልስልኝ እንዳይሉ ነው።
ወላዲተ አምላክ መሆናችሁን እመኑባት፣ እናምናታለን። ወላዲተ አምላክ መሆኗን ማማለድ እንደምትችል እናምንባታለን። ለምን? በእግዚአብሔር ዘንድ ፍጹም ባለሟልነት አላትና። የልጇን አስታራቂነት አትነጥቅም። ልጇ በዕለተ ዓርብ ወዳደረገው ተመልከቱ። እሙ በልዮ ተመልከቱ። በእንቲአየ ለፍሬ ከርስኪ እብኖዲ፣ አንቺ እናቴ ቅድስት ድንግል ማርያም ሆይ ለማኅፀንሽ ፍሬ ካህሌ ኩሉ ጌታ ለሆነው ልጅሽ እንዲህ በልዩ እንዲህ በይው። ምን ልበለው? እማይዘነከ ብእሲ አባዲ፣ ይሄ ሰነፍ የሆነ ኃጢአተኛ ሀካይ የሆነ ሰው ቢያስከፋ ቤዛ ነፍሱ ነፍስየ ንጽሕየ ይሉታል ሊቃውንቱ። ንጽሕየ እፈዲ፣ ለእሱ የኔን ንጽሕና ለአንተ እከፍልልሃለሁና እኔን አይተህ ማረው በይልኝ ይላል። እኔን አይተህ ማረው፣ አንተን ስላዘለ ጀርባዬ፣ ስለታቀፉ እጆች፣ ስለሳሙ ከንፈሮች፣ ስለወሰነች ማኅፀኔ፣ ስላነቡ ዓይኖቼ ማር ብትለው እርቅን የሚወድ እግዚአብሔር እናቱን ይጠላታል እንዴ? እርቅን የሚወድ እግዚአብሔር እስከ ቀዝቃዛ ወርዶ ኑ እንዋቀስ የሚል እግዚአብሔር በእናቱ ቢለመን እምቢ ይላልን? የኃጢአተኞች መስዋዕት አስጸያፊ ነው ይላልና መጽሐፈ ምሳሌ ላይ። እሷ ብትለምነው ከኛ ይልቅ ልጇ እንደሚሰማ እናምናለን። ግን አውቀው ይቀላቅሉትና የእመቤታችንን ምልጃ ከዕለተ ዓርብ የክርስቶስ ማዳን ጋር ቀላቅለው የሚያድን እግዚአብሔር ነው ውለው ደግሞ ለመቀላቀል ይሞክራሉ። ወደ ልጇ ማዳን ታደርሰናለች ነው እኛ ያልነው። ወደ ልጇ ድነት ታደርሰናለች። ከልጇ ለመድረስ መርታ ታደርሰናለች። ልጇ በራሱ ያደርሰና ከተባለ ሐዋርያት ወደ እሱ እንዲያደርሱ ለስብከት ባልተላኩ ነበረ። ሐዋርያት ወደ እሱ እንዲያደርሱ ለስብከት እንደላከ እናቱንም አንድ ወደ እሱ የሚስብበት ገመዱ ናት። ድንግል ማርያምም መድኃኒታችሁ ናት ስትባል የእግዚአብሔርን መድኃኒትነት ትተክትለች፣ የክርስቶስን መድኃኒትነት ተክታ እግዚአብሔር ናት ማለት አይደለም። የምንድነው በክርስቶስ ደም ብቻ ነው። ድንግል ማርያም ግን ወደ ልጇ ስርየት ለመቅረብ መሰላላችን ናት። አዎ መድኃኒታችን ናት። ምን መድኃኒታችን ናት? እንዴት አጋ መድኃኒት የምትሆነን? መድኃኒት የምንድንበት ስጋ የተገኘ ከሷ ነው። የምንድንበት ደም ከሷ ነስቶ የተዋህደው ነው። ያዳንን ክርስቶስ ከሷ በነሳው ስጋ ነው። እሷም ጸልያ ታድነናለች። ወደ በማን ነው የምታድነን? በልጇ። ሐዋርያት የዓለም ብርሃን ናቸው። የሚያበሩ በክርስቶስ ብርሃን ነው። ድንግል ማርያም መድኃኒት ናት። የምታድን ክርስቶስ በሰጣት ጸጋ ነው።
ከቪዲዮ ተመልሰናል ውድ ቤተሰቦቼ። ከቪዲዮዎቹ እንግዲህ ትልቅ ትምህርት እንዲሁም እውቀታችሁን ትንሽ ጨመር እንዳደረጋላችሁ ምንም ጥርጥር የለኝም። ምክንያቱም አብዛኞቹ የሚጠይቁት ጥያቄ አንድ ላይ ሰብሰብ አድርጌ እንዴት እንደምትመልሱ እንዴት ማድረግ እንዳለባችሁ እንግዲህ ትንሽ አብራርተው እንዲነግሯችሁ አድርጌ ያለው እንድትሰሙት አድርጌ ያለው። እናም በቪዲዮ ላይ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡ። እናም ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮዎች እኚህ ነበሩ። ከቪዲዮዎቹ ትልቅ ትምህርት እንዳገኛችሁበት ተስፋ አድርጋለሁ። እናም የዩቱብ ከተመቻችሁ ወይንም ቁም ነገር ካገኛችሁበት subscribe ማድረጋችሁን እንዳትረሱ። እንዲሁም ይህንን ቪዲዮ ከወደዳችሁት like እያደረጋችሁ እኔን ማበረታታት ትችላላችሁ። እንዲሁም ይህ ቪዲዮ ለሌሎች ደርሶ ትምህርት እንዲያገኙበት በድጋሚ like ማድረጋችሁን እንዳትረሱ ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክልን። ሰላም ቆዩልኝ።